በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዛሬ የማቴዎስ ወንጌል ምዕራፍ 1 ምዕራፍ 20 ከቁጥር 1 እስከ 16 ባለው ክፍለ ምንባብ መነሻነት የምንማር ይሆናል። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ እስከ 16 ባለው ክፍለ ምንባብ በመነሳት እንማራለን። አስቀድሜ ያው መጽሐፍ ቅዱሱ ላይ ያለውን ቃል በንባብ አሰማችሁና ከዛ ወደ ትምህርታችን እንሄዳለን። መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆሞ አየ። እነዚያንም እናንተ ደግሞ ወደ እኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ሰው ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውን ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደመወዝ ስጣቸው አለ። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚህ ኋለኞቹ 1 ሰዓት ሰሩ፣ የቀኑን ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንግዲህ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እስቲ በገንዘቤ በሉ በሉ እንጂ የወደድኩትን አደርግ ዘንድ መብት የለኝም። እስቲ ድገሙት። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? በዚህ ርዕስ መነሻነት እንማራለን። አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። የማቴዎስ ወንጌል ምዕራፍ 20 ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ካስተማራቸው ትምህርቶች መካከል አንዱ ነው። በዚህ በማቴዎስ ወንጌል ላይ በብዛት የምሳሌ ትምህርቶች የሚገኝበት ወንጌል ነው የቅዱስ ማቴዎስ ወንጌል። ከጥቂት ምዕራፎች ወደ ኋላ ብንሳብ እንኳን ምዕራፍ 13 ራሱ ጌታችን ኢየሱስ ክርስቶስ ሁላችሁም የምታውቁት ዘሪ ዘርን ሊዘራ ወጣ የሚለውን ምሳሌ ብቻ ሳይሆን ትርጉሙንም ጭምር ያስቀመጠበት ምዕራፍ ነው። ከዚህም በኋላ እኛ ካነበብነው ከምዕራፍ 20 ውጪ ምዕራፍ 19ም በምሳሌ ያስተማረበት ነው። ምዕራፍ 21ም በምሳሌ ያስተማረበት ነውና ካሉት ብዙ ምሳሌያት አንጻር የማቴዎስ ወንጌል የምሳሌ ወንጌል ነው ይባላል። ቅዱስ ማቴዎስ ጌታችን ኢየሱስ ክርስቶስ ሲጠራው ከቀራጭነት ነበረ። ቀራጭ ማለት አሁን በዘመናዊ ቋንቋ ግብር ሰብሳቢ ማለት ነው። ቀራጭነት በዘመኑ በነበሩት እስራኤላውያን ግን የገንዘብ መሰብሰብ ጉዳይ የስራ መስክ ብቻ ግን ሳይሆን በደልም ኃጢአትም ጭምር ነበረ። ለምን ቢባል ቀራጭነት ስለ ሁለት ምክንያት እስራኤላውያን የሚጠሉት ሙያ ነው። ሰዎቹንም ጭምር የሚሰሩትንም ይጠሏቸዋል። አንደኛው ቀራጮች ገንዘብ የሚሰበስቡት እስራኤልን ነፃ ከማውጣት ይልቅ በቅኝ ግዛት ለገዛት ለሮም መንግስት ነው። ስለዚህ ህዝቡን ጨቁነው ገንዘብ አምጣ ብለው ሰብስበው የሚሰጡት ለሚገዛቸውና ለሚያስጨንቃቸው ሰው ስለሆነ ሌላውስ ባይራራ ችግር የለም፣ እናንተ እንዴት ለህዝባችሁ አትራሩም ብለው ህዝቡ ቀራጮችን ይጠላቸው ነበር። ሁለተኛው ቀራጮች በህዝቡ ዘንድ ይጠሉ የነበሩት ደግሞ ከሚሰበስቡት ግብር ትንሽ ገንዘብ እየጨመሩ ለራሳቸው ኪስ ደግሞ ያደልቡ ነበር። ስለዚህ በሌላ ቋንቋ ለነገስታቱ ገንዘብ በመሰብሰባቸውና ከሕዝቡ በመስረቃቸው ሰዎች አይወዷቸውም ነበርና ይቅርና መውደድ ከቀራጮች ጋር አብሮ መነካካት፣ አብሮ መብላት፣ አብሮ መጠጣት በጣም ነበር የሚጸየፏቸው የነበሩ። እና ይሄንን በቀራጭነት ሙያ የተሰማራውን ቅዱስ ማቴዎስን ታዲያ ጌታችን ኢየሱስ ክርስቶስ በመንገድ ላይ ሲሄድ በበር ላይ ተቀምጦ ወይም የኢየሩሳሌም በር ላይ ሆኖ ቀረጥ ሲሰበስብ አገኘ። እየሰማችሁ ነው? ቀረጥ ሲሰበስብ አገኘው። ክርስቶስም ተጠጋውና ተከተለኝ አለው። ቅዱስ ማቴዎስ ተነሳ፣ ወደ ቤቱ አስገባው። ሀብታም ነበር፣ ባለጸጋ ነበርና ገንዘቡን አውጥቶ ድግስ ደግሶ የቁም ተስካሩን ካበላ በኋላ ሁሉን ነገር ትቶት ከጌታችን ከኢየሱስ ክርስቶስ ጋር አብሮ ለመሄድ ቆረጠ። ቅዱስ ማቴዎስን ክርስቶስ ሲጠራው ሕዝቡ እንደሚያገለው ቀራጭ እንደሆነ ያውቃል አያውቅም? ያውቃል አያውቅም? አዎ። ክርስቶስ በነገራችን ላይ በወንጌል ላይ የሰዎችን ኃጢአት የሚያውቅ ስለማይመስላቸው ብዙ ሰዎች ይታለሉበት ነበር። የሉቃስ ወንጌልም ላይ ያቺ አልባስጥሮስ ሽቱ ይዛ የመጣችውን ማርያም ኃጥእት ባለሽቷን ማርያም ስምዖን ለምጽ የነበረበት ኃጢአቱ ግንባሩ ላይ ተለጥፎ ሰዎች ኃጢአተኛ መሆኑን ያውቁ ነበር። ያቺ ዘማዊት ሴት ግን ምንም በደል ብትሰራ ለምጽ ስላልወጣባት ሰው በደሏን እንደሚያውቀው በስራዋ እንደሚታወቅላት ነው እንጂ ሰዎች የሚርቋት እስኪመስል ድረስ ለምጽ አልወጣባትም ነበር። እና ስምዖን ቤት ክርስቶስ እንደገባ ስትሰማ አይ ኃጢአተኛውን የማይንቅ ለምጽ ያለበት ሰው ቤት ከገባማ እኔም እድል አለኝ ማለት ነው ብላ ሽቱ ገዝታ ሄደች። ክርስቶስ ካለበት ቤት ገብታ ሽቱን ራሱ ላይ አርከፍክፋ እሷ ደግሞ ተንበርክካ በእንባዋ እግሩን እያራሰች በጸጉሯ ስታብሰው ስምዖን ምን እንዳለ ትዝ ይላችኋል? እውነት ነቢይ ቢሆን ኖሮ የዚህችን ሴት ኃጢአት ባወቀ ነበረ ብሎት ነበር። ክርስቶስ ግን እግሩን ያጠበችለትን ሴት ኃጢአት ያውቃል አያውቅም? በደንብ አድርጎ ነው የሚያውቀው። ጌታችን በነገራችን ላይ ኃጢአታችንን ጠንቅቆ እንደሚያውቀው ሁሉ ነገ ልንሆን የምንችለውንም ጻድቅ ያውቀዋል። እና ማቴዎስን ሌሎች ሰዎች ያዩት የነበሩት ቀራጭ እንደነበረ፣ ክርስቶስ ግን ያየው ከጠራው በኋላ ሊሆነው የሚችለውን ሐዋርያ። ስምዖን ያያት ያቺን ለብዙ ሰው ኃጢአት ምክንያት የሆነችዋን ዘማዊቷን ሴት ነው። ክርስቶስ ግን የተመለከታት እንባዋን እያፈሰሰች ማረኝ ብላ ያለቀሰችዋን አንድ ኃጢአተኛ ሴት ነው። ስለዚህ እግዚአብሔር ወደድንም ጠላንም ክርስቲያኖች ኃጢአታችንን ያውቀዋል ብለን ከምንሸሽ ይልቅ ነገ ልንሆን የምንችለውንም ጽድቅ ያውቃል ብለን ወደፊት ብንመለስ ይሻላል። ማቴዎስን ክርስቶስ መጥራቱ ለዚህ ነው ይላሉ አባቶቻችን። ስለዚህ ቅዱስ ማቴዎስ ስለመመለስ፣ ወደ እግዚአብሔር ቤት ስለመግባት፣ ስለ ዋጋ በጣም አብዝቶ ያስተማረ። በዚሁ በምዕራፍ 20 ላይ ታዲያ ሲናገር እንደሰማችሁት እንዲህ አለ። መንግስተ ሰማያት የወይን አትክልት እንዳለችው ሰራተኞችንም ቀጥሮ እንደሚያሰራ እንደ ባለቤት ሰው ትመስላለች አለ። እስቲ መንግስተ ሰማያት በሉ በሉ፣ አይዟችሁ። መንግስተ ሰማያት ባለቤት ሰውን ትመስላለች። መንግስተ ሰማያት ሲባል ጭንቅላታችሁ ላይ ቶሎ የሚመጣው ምንድን ነው? ሰው ነው ቦታ? ቶሎ በሉ እንጂ ቦታ ነው እንጂ ማንም ሰው ሰው አይመጣለት። መንግስተ ሰማያት የት ናት ስትባሉ ውይ እገሌ ነው አትሉም አይደል? መንግስተ ሰማያት የት ናት ስትባሉ አይናችሁን ወዴት ነው የምታቀኑት? ወደ ላይ ወደ ሰማይ አይደል? አዎ፣ መንግስተ ሰማያት አንደኛዋ ቦታ ናት። በጽድቅ ብንመላለስ እግዚአብሔር አምላክ ያዘጋጀልን፣ እግዚአብሔር አምላክ የሰጠን እንድንወርሳት የተፈጠረች ከሰባቱ ሰማያት መካከል አራተኛይቱ ሰማይ ናት። መንግስተ ሰማያት ግን እየተባለ የሚጠራው ወንጌል ላይ ቦታ ብቻ አይደለም ክርስቲያኖች፣ ራሱ ክርስቶስም መንግስተ ሰማያት ይባላል። ለምሳሌ መንግስተ ሰማያት ራሱ ክርስቶስ እንዲህ ይላል፣ መንግስተ ሰማያት በእጆቻችሁ መካከል ናት ይላል። እስኪ መንግስተ ሰማያት በሉ፣ በእጆቻችሁ መካከል ናት። ጥሩ፣ እስኪ እጃችሁን ዘርጉት፣ ሁላችሁ አንዴ ዘርጉት፣ አውጡና ዘርጉት። ይለያያል። በነገራችን ይሄ ማውጣት ነው፣ ይሄ ነው መዘርጋት። እስኪ እጃችሁን ዘርጉት፣ አይዟችሁ ዘርጉት። እስቲ እጃችሁን እዩትና መንግስተ ሰማያት ትታያችኋለች እጃችሁ ላይ? ከታየችም መብታችሁ እኮ ነው ማለት ችግር የለውም። ግን ትታያችኋለች እጃችሁ ላይ መንግስተ? እዛው እጃችሁን ዘርጉት፣ እዩት እጃችሁ። መንግስተ ሰማያት እጃችሁ ላይ ናት ማለት መንግስተ ሰማያት ሊያስገባችሁም ሆነ ሊያሳጣችሁ የሚችለው የጽድቅና የኩነኔ ስራ እጃችሁ ላይ ነው ማለት ነው። የሚያስመሰግናችሁም የሚያስወቅሳችሁም ነገር ሙሉ ምናችሁ ላይ ነው? እጃችሁ ላይ ነው። አሁንም እጃችሁ እንደዘረጋችሁት መንግስተ ሰማያት እጃችሁ ላይ ናት ማለት ደግሞ መንግስተ ሰማያት የተባለ ጌታ እጆች በተባሉ በአይሁድ መካከል ነው ለማለት ነው። ስለዚህ መንግስተ ሰማያት የወይን አትክልት ስፍራ እንዳለችው እንደ ባለቤት ሰው ትመስላለች ሲባል ራሱ ክርስቶስ መንግስተ ሰማያት ባለቤቱ ነኝ አለ። የወይኑ ስፍራ የምትባለው አንድም ቤተክርስቲያን ናት፣ ሁለተኛም ደግሞ በላይ በሰማያት የምንወርሳት መንግስቱ ናት። በታች ደግሞ ቅድስት ቤተክርስቲያን። ስለዚህ ያ የወይን ባለቤት ስፍራ ማለዳ ተነሳ፣ ሰራተኞችን የወይኑን አትክልት ቦታ እንዲያስተካክሉለት ብሎ ወደ ገበያ ለመፈለግ ወጣ። ታሪኩ በተጻፈበት በጥንቱ ቋንቋ ተመልሰን ስንመለከተው በዚህ ዘመን ላይ በጣም ብዙ ስራ አጥ የነበረበት ዘመን ነበረ በእስራኤላውያን። ስለዚህ ሰራተኞች ብዙ ቦታ ላይ ከመሰብሰብ ይልቅ አንድ ቦታ ላይ ክብ ሰርተው ሰራተኛ ይጠብቁ ነበር። በተለምዶ አሁን ወዛደሮች፣ የተለያዩ የጉልበት ስራ የሚሰሩ ሰዎች የሆነ ቦታ ሄዳችሁ አይደለ ክብ ሰርተው ከዛ በኋላ እናንተ ሰራተኞችን ይዛችሁ አይደለ የምትሄዱት ነው አይደለም? ይሄ ባህል ከየት የመጣ ይመስላችኋል? ከፍልስጤማውያን ነው፣ ከእስራኤላውያን ነው። በነገራችን ላይ ስራ የፈቱ ሰዎች አንድ ቦታ ላይ ክብ ይሰሩና ይቀመጣሉ። ባለቤት የሚያሰሩ ሰዎች ይመጡና ከነሱ ሰዎች መርጠው ይወስዱና ያሰራሉ። አሁን ይህንን ባህል እኛም ጋር ታዩታላችሁ። የተለያየ ህንፃ የሚሰራ ሰው ይመጣል፣ ይወስዳል። ሰራተኛ ሲፈልግም ተመልሶ ይመጣል። ግን ልዩነቱ ምን መሰላችሁ? ይሄ ባለጸጋ፣ ይሄ የወይን አትክልት ስፍራ ያለው ሰው ማለት ነው። ማለዳም ሲሄድ፣ 3 ሰዓትም ሲሄድ፣ 6 ሰዓትም ሲሄድ፣ 9 ሰዓትም ሲሄድ፣ 11 ሰዓትም ሲሄድ ሰራተኞችን አግኝቶ። አሁን በተለምዶ ግን እኛ በምናውቀው ሰራተኞች ጠዋት ነው የሚኖሩት ወይስ ማታ ነው? አዎ፣ በእኛ ስርዓት ስትመለከቱት እኛ ጋር ጠዋት ነው እንጂ ማታ የለም። ስለዚህ ወንጌሉን ታሪኩን ስትመለከቱት ስለ ሰራተኛ መቅጠርና ሰራተኛ የሚገኝበትን ሰዓት ብቻ ያወራ አይደለም ማለት። መጽሐፍ ቅዱስ ሲነበብ ክርስቲያኖች ታሪኩንምና ሚስጥሩንም ለማወቅ የሚረዳን እኛ በምናስበው፣ እኛ በምንረዳው፣ እኛ ስለ አንድ ነገር ባለን ግንዛቤ መልክ የሚሰፈርና የሚቆጠር አይደለም። እኛ ስለ አንድ ነገር ያለን ግንዛቤ፣ እኛ ስለ አንድ ነገር ያለን እውቀት በእኛ የተወሰነ ነው። እኛ በመስማማት ይህ ሊሆን ይችላል፣ ቢሆን የተሻለ ነው የምንለው። እግዚአብሔር ደግሞ ስለ ነገሮች ያለው እውቀት ደግሞ ከኛም በላይ። ይህንን በምን ማስረዳት እንችላለን? በኋላ ላይ እመጣላችኋለሁ። ባለጸጋው ይህ የወይን ባለቤት ቦታ ለሰዎቹ በሰጣቸው ደመወዝ ማለት ነው። ስለዚህ ማለዳ ወጣ፣ ሰራተኞችን ፍለጋ ሄደ፣ አገኛቸው። ሰራተኞቹንም የወይን አትክልቱ ስፍራን እንዲያበጃጁለት በአንድ ዲናር ተስማማ። በስንት ዲናር? በአንድ ዲናር ተስማማ። ሰራተኞቹን አስገባ። ተመልሶ ወጣና ደግሞ በ3 ሰዓትና በ6 ሰዓት ሌሎች ሰራተኞችን አስገባ። በ9 ሰዓትም ሄደና ሌሎች ሰራተኞችን አስገባ። ልዩነቱ ምንድነው? የመጀመሪያዎቹን የማለዳ ጠዋት ላይ ያስገባቸውን ሰራተኞች በስንት ብር ነው የተስማማው? በአንድ ነው። ከዛ በኋላ ያሉትን ግን እከፍላችኋለሁ ተስማምተናል ከሚል ውጪ የሚከፍላቸውን ገንዘብ አልጠቀሰላቸው። ተስማምተዋል፣ በቃ ገንዘብ እንዲህ ነው የምሰጣችሁ ባይላቸው ለድካማቸው ግን ዋጋ እንደሚሰጣቸው አውቀዋል። ስለዚህ ተሰብስበው ገቡ። 11 ሰዓት ተመልሶ ወጣ። አሁን ስራ ፈተው ያሉ ሰዎችን ተመለከተ። ስራ ለምን ፈታችሁ አላቸው። ሲነበብ እንደሰማችሁት የሚቀጥረን ሰው ስለሌለ ነው አሉ። እንግዲያውስ እኔ እቀጥራችኋለሁ፣ ግቡና ስሩ አላቸው። እነዚህ በተለያየ ሰዓት ገብተው በወይኑ አትክልት ስፍራ የተለያዩ ስራዎችን ሲሰሩ፣ ሲቀጥፉም በሉት፣ ሲኮተኩቱም በሉት፣ ሲለቅሙም በሉት የነበሩት ሰዎች በየሰዓቱ አገባባቸውን አባቶቻችን በምሳሌ ሲያስተምሩት በተለያየ ሰዓት የገቡ ሰዎች ናቸው አንደኞቹ ይላል። ጠዋት 3 ሰዓት የገቡት ማለት ጠዋት ማለዳ የገቡት ማለት ይቅርታ፣ ማለዳ የመጀመሪያዎቹ የእድሜያቸው እርከን ላይ የገቡ ሰዎች አሉ። ለምሳሌ ይህ ማህበር ባሳለፈው የ30 ዓመት ጉዞ ወይም ከዛ በላይ መጀመሪያ መስራቾች የሉ፣ ማለዳ የገቡ ማለት እነሱ ናቸው ማለት። 3 ሰዓት የገቡ ማለት ደግሞ ከምስረታው በኋላ የመጡ እንደማለት። 6 ሰዓት የመጡትም ደግሞ ዘግይተው የመጡት ማለት። 9 ሰዓት የመጡት ደግሞ የተወሰኑ ዓመታት ካለፉ በኋላ የመጡ ናቸው። 11 ሰዓት የመጡ ማለት ገና ዛሬ ማህበሩ መኖሩንም ሰምቶ የመጣ አለ እንዴ ማህበረ ዮሐንስ ደግሞ የሚባል 30 ዓመት ያስቆጠረ ብሎ የገባም ሊኖር ይችላል። ልዩነቱ ምንድነው? የገቡበት ሰዓት ነው እንጂ ሁሉንም ለመሰብሰብ ሲመጡ ቤተክርስቲያን የተባለች ወይን ቦታዋ ባለቤቱም ጭምር ኑ ግቡ ነበር የሚል። ሰው የገባበትን ሰዓት እያየ ብዙ ነገር ያወራል እንጂ እግዚአብሔር በነገራችን ላይ የገባንበትን ሰዓት እየተመለከተ ብዙ ነገር አይናገርም። መጀመሪያ ጠርቷቸው ለታዘዙት በማለዳው ሰዓት ላይ ለነበሩት ለነቢያቱ ያወረሰውን መንግስት ነው በ11ኛው ሰዓት በመስቀሉ ቀኝ ላይ የተሰቀለውን ፈያታዊ ዘየማንን የሚያወረሰው። ለፈያታዊ ዘየማን የተለየ መንግስተ ሰማያት፣ ለማለዳ ለመጡት ለቀደሙት ነቢያት የተለየ መንግስት አላወረሳቸው። ለሁሉም የከፈላቸው ትልቁ ደሞዛቸው እግዚአብሔር የሰጣቸው ነገር ቢኖር መንግስቱ። ስለዚህ አንደኛው በተለያየ ሰዓት የመጡት ሰዎች በተለያየ እድሜ የተጠሩ ሰዎች ናቸው ይባላል። ስሙ በደንብ። ሁለተኛው ደግሞ በዚህ ሰዓት ላይ የመጡት ሰዎችን አባቶቻችን ሲያስተምሩ ደግሞ ድጋሚ ምን ይላሉ? ከጠዋት ከማለዳ እስከ 3 ሰዓት ያሉት ከአዳም እስከ ሄኖክ ያሉትን ዘመን የሚወክሉት ይላሉ። ከማለዳው እስከ 3 ሰዓት ያሉት ማለት በደንብ ያዙት። ከማለዳው እስከ 3 ሰዓት ከአዳም እስከ ሄኖክ፣ ከ3 ሰዓት እስከ 6 ሰዓት ያለው ከኖህ እስከ ሴም። እጠይቃችኋለሁ መልሼ እንደገባችሁ ማወቅ ግድ ስለሆነ። ከ6 እስከ 9 ያለው ደግሞ ከአብርሃም ጀምሮ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚወለድበት ዘመን መቃረቢያ፣ 11 ሰዓት የገባው ደግሞ በጌታችን በኢየሱስ ክርስቶስ ተሰብኮ የመጣ። ምን ለማለት ጌታችን የመጣበትን ዘመን ተዉትና ሌሎቹን ዘመናት ወደ ኋላ ተመልሳችሁ ያችሁ። የማለዳው ዘመን የሚባለው ከአዳም እስከ ሄኖክ የነበረው ዘመን እውነት ለመናገር ደስ የሚል ዘመን አልነበር። ሰው የወጣበት ኃጢአት ሳያንሰው ጭራሽ ሌሎች ኃጢአቶች የጨመረበት ወቅት ስለሆነ ማለት ነው። አዳምና ሔዋን እግዚአብሔርን ሳያምኑ ቀርተው በእግዚአብሔር ላይ አምፀው ነው የወጡት። የነሱ በደል ሳያንስ ያንን በደል እያስታወሱ ማልቀስ ሲገባቸው ልጆቻቸው ደግሞ አንዱ አንዱን የገደለበት፣ በዛም አላቆምም፣ እየቀጠለ በደንብ አድርገው ብዙ ኃጢአቶች የተንሰራፉበት የበዙበት ነበር። በዛ ኃጢአት በበዛበት ዘመን እንኳን ግን እግዚአብሔር ይጣራ ነበር። ቀጣዩንም ዘመን ይዩት። ከ3 እስከ 6 ሰዓት ያለው እንዳልኳችሁ ከኖህ እስከ ሴም ያለው ነው። ኖህ አባቱ ነው፣ ሴም ልጁ ነው። ኖህ አርፎ ሴም የቀጠለበት ነው። ያም ዘመንን ስታስታውሱት የሰው ግፉና በደሉ ልክ እንደ ሞላ ጽዋ እስኪንሳፈፍ ድረስ እግዚአብሔርን ያስቀየመበት፣ ሰውም እግዚአብሔርን ሲያየው እግዚአብሔርም ደግሞ ሰውን ተመልክቶ ሲመለከት በመፍጠሩ የተጸጸተበት፣ እዛንም ዘመን ደግሞ ደውል እየደወለ በኖህ እየተናገረ አሁንም ተመለሱ ይል ነበር። ሶስተኛውንም ሰዓት ስትመለከቱት ከ6 እስከ 9 ያለውን ከአብርሃም ጀምሮ የነበረው ዘመን፣ በዛም ዘመን ላይ እግዚአብሔር አምላክ ብዙዎችን ይጣራ ነበር። ይሄ ሁሉ ሰዓት ስትመለከቱት እግዚአብሔር አምላክ እውነት እየተጣራቸው ለምንድን ነው ሰዎቹ በሙሉ በእኩል ሁኔታ ድምፁን መስማት የከበዳቸው? በጣም ነው የሚገርመው። ሰው ቤተክርስቲያን ውስጥ እንደቆየበት ቆይታ ሊያሳይ የሚገባውን ለውጥ፣ ሊያሳይ የሚገባውን ጥንካሬና ብርታት እንደገባበት ሰዓት የሚወሰን አይደል። ጆሮውን ሰጥቶ ማዳመጥ በጀመረበት ጊዜ ላይ ነው ለውጡም ጭምር የሚጀምር። በ30 ዓመት ጉዟችን በነገራችን ላይ ራሳችንን ተመልሰን ማየት መቻል አለብን። እርግጥ ነው የተሰበሰብነው ስለተደረገልን ነገር በሙሉ እግዚአብሔርንም እሱም ደግሞ አድሮ የሰራባቸውን ሰዎችን ለማመስገን፣ በዛው ልክ ግን እንደሚመሰገኑት ሁሉ የማንመሰገን፣ እንደደከሙት ሁሉ ያልደከምን ደግሞ ሰዎችም ጭምር አለ። ማችን የሚመሰገኑትን ማመስገን ብቻ መሆን የለበትም። ያልተመሰገነው ሁሉ ደግሞ በእግዚአብሔር ፊት ዋጋ እንድናገኝ መድከም እንዳለብን ማሳሰብ። ምክንያቱም ቤተክርስቲያኗ ወይም የወይኗ አትክልት ስፍራ ማለዳ በገቡት ብቻ የምትገለገል አይደለች። 11 ሰዓት በገቡትም ጭምር ትገለገላለች። በሚመሰገኑት ብቻ አይደለም ቤተክርስቲያን የምትገለገለው፣ ደግሞ በሚነቀፉትም ጭምር። እነዚህም ክርስቲያን ደግሞ ተብለው ይጠራሉ በሚባሉትም ቤተክርስቲያን መገልገል አለባት፣ እነሱ ተስተካክለው ማለት ነው። ስለዚህ በዛ ሁሉ ዘመን እግዚአብሔር አምላክ ሲጣራ ጆሮ የሚሰጠው ሰው ስላልነበረ ይሄንን ባለጸጋ ባለቤት ሰው ተመልከቱት። ተደጋጋሚ እኮ መውጣት አልነበረበትም ሲጀመር ራሱ። አንዴ ወጥቶ እስከ 11 ሰዓት የሚያስፈልገውን ሰራተኛ ማስገባት ይችላል አይችልም? ይችላል። ምን ቸገረው? አንዴ እሺ ችግር የለም። 3 ሰዓት ላይ ማለዳ አስገብቶ 3 ሰዓት ላይ ተመልሶ ሲወጣ ምናልባት ለ6 ለ9 እና ለ11 ብዙ ሰራተኛ ያስፈልገኝ ይሆናል ብሎ ጠቅልሎ ማስገባት ይችል ነበር። ግን ባለቤቱ ተመልሶ መውጣትን ይፈልጋል። ለምን ብትሉ አሁንም ድረስ ሊጠራቸውና ወደ ቤቱ ተሰብስበው እንዲገቡ የሚፈልጋቸው፣ እንዲሰሩ በወይኑ አትክልት ቦታ ላይ የሚፈልጋቸው ሰዎች ስላሉ። እውነቴን የምላችሁ የምስጋና መርሃ ግብራት ላይ ብዙ ጊዜ ላይ ስንገኝ የተሰራላቸውንና እግዚአብሔርን በማገልገል ያገኙትን የበረከትን ሰዎች ከማመስገን ጎን ለጎን የወይኑ አትክልት ቦታ ላይ ተጠርተን ደግሞ ያልሰራን ሰዎችም ጭምር ራሳችንን ማየት አለብን። ቤተክርስቲያን እውነቴን የምላችሁ ለሁላችንም ባደራን የተሰጠችው፣ ለሆነ ሰው ተሰጥታ እንዲደክምባት፣ የሆነ ሰው ሲደክም ደግሞ ሌሎቻችን ከጥግ ሆነን ከዳር ሆነን እየተመለከትን ጎበዝ በርታ የምንላት አይደለች። የተጠራንበት የተለያየ ሰዓት ቢሆንም ሁላችንም ከድካም አንላቀቅ። ሁሉንም የወይኑ ባለቤት ቦታ ስፍራ ሰጥቶ በየሰዓቱ ሲያስገባቸው ከነሱ ስራ ጠብቆ ነበር። ያ ስራቸውን እየተመለከተ ነው ዋጋ ሰጣችኋለሁ ያላቸው። እውነት እግዚአብሔር አምላክ ዛሬ እኛ ያመሰገንናቸው ሰዎች እንዳሉ ሁላችንንም ተመልክቶ በምን ስራችን ያመሰግነን? እውነቴን እኮ ነው የምላችሁ። ምክንያቱም የክርስትና እምነት ባጭሩ የደረስንባቸውን ዓላማዎቻችንን እያየን የምንሞካሽበት አይደለም። ገና ያልንሄድበትን ርቀት ደግሞ እያሰብን በደንብ አድርገን መሮጥ አለብን። ዛሬ የሰራናቸው ጥቂት ስራዎች ሊሆኑ ይችላሉ። ክርስትናው የሚያስፈልጋቸው እኛ ልንደርስባቸው የሚጠበቁብን ቦታዎች ግን እነዚህ ብቻ ናቸው እንዴ? አይደሉም። ገና ብዙ አሉን እኮ፣ ገና ያልሰራንባቸው በጣም ብዙ መስኮች አሉ። ይሄ ከኛ ድክመት የተነሳ ቤተክርስቲያን ውስጥ ተገኝተን ምን እንስራ ብለን ከመጠየቅ ይልቅ ስራ ከመፍታታችን የተነሳ የመጣ። ስለዚህ ባለቤቱ በእያንዳንዱ ሰዓት ላይ ጠራቸው፣ አስገባቸው፣ ወደ ውስጥ እንዲገቡ አደረጋቸው። ለእያንዳንዳቸው እንዳልኳችሁ ማለዳ ከገቡት ውጪ የሚገባችሁን እሰጣችኋለሁ ነው ያለው እንጂ አንዳንድ ብር እሰጣችኋለሁ አላለም። 11 ሰዓት ሆነ። ሰራተኞቹን በሙሉ አዛዡ እንዲጠራቸው አደረገ። ለእያንዳንዶቹ ዋጋቸውን ሊሰጥ ማለት ነው። እንደኛ ስርዓት ከሆነ እንዳልኳችሁ መጀመሪያ የገባው ነው ደሞዝ የሚከፈለው ወይስ መጨረሻ የገባው ነው ቅድሚያ ደሞዝ የሚከፈለው? ስታስቡት ራሱ መጀመሪያ የገባው ነው አይደለ ቶሎ ተከፍሎት መውጣት ያለበት እንጂ አርፍደው የመጡት ሰዎች ቶሎ ተሰጥቷቸው መጀመሪያ የገቡት ሰዎች መቆየት የለባቸው። ይሄንን ነበረ ቅድም ያልኳችሁ። እኛ ስለ ዓለም ያለን እይታ፣ እኛ ስለተለያዩ ነገሮች ያለን መልክና አመለካከት፣ እግዚአብሔር ስለዛ ጉዳዮች ያለው አመለካከት የተለያየ። ምሳሌ ልስጣችሁ። ለምሳሌ እኛ ስለ ፍትህ፣ ስለ ፍርድ ያለን አመለካከትና እግዚአብሔር ስለ ፍትህ፣ ስለ ፍርድ ያለው አመለካከት ፍጹም የተለያየ። ለምሳሌ እኛ አንድን ሰው ጥፋት ሲያጠፋ ባጠፋበት ጊዜ ልክ አንቀጠው። ምሳሌ ልስጣችሁ። ሰው ገላችሁ ባታውቁም ሰውን ለመግደል አንድ ሰው መሳሪያ ተሰጥቶት ወይም ጥይት ተሰጥቶት ያንን ሰው ጭንቅላቱ ላይ ብሎ ለመግደል ስንት ደቂቃ ይፈጅበት? እንደው ካሰበበት ጋር አብሮ እናስብለትና 5 ደቂቃ እንበል። 5 ደቂቃ የአንድ ሰው ነፍስ ለማጥፋት ጊዜ ወስዶበት እሱ እጁን ሰጥቶ ፍርድ ቤት ከቆመ በኋላ የወሰደብህ 5 ደቂቃ ነውና እስር ቤት 5 ደቂቃ ቆይተህ ትወጣለህ ይባላል አይባልም። እሱ ለፈጃት 5 ደቂቃ ምድር ግን የምትፈርድበት 25 ዓመት። ለዚህ ፍትሃዊ ነው ብለን እንናገራለን። እየሰማችሁ ነው። ይሄ ፍትህ ነው፣ ልክ ነው እንላለን። እግዚአብሔር ጋር ግን ስንመጣ ቅር የሚለን ሰዎች አሉ። እሱ ደግሞ እንደዚህ አይነት ፍትህ የለው። በጣም ብዙ ኃጢአተኞች የሆኑትን ሰዎች ከነ ኃጢአታቸው ሲመጡ ምንም ላያደርጋቸው ይችላል። ለምሳሌ ቅድም ያልኳችሁን ያቺን ኃጥእት ማርያም እንባዋን እያፈሰሰች በፀጉሯ እግሩን እያበሰች ሽቱ እየነሰነሰች ያንን ሁሉ ኃጢአት ሰርታ ስንት ሰው እሷም ዘሙታ አዘሙታም ጭምር መጣ። ክርስቶስ ምንድን ያላት? የዙሪያው የነበረው ስምዖን ነብይ ቢሆን ኖሮ እቺ ሴትዮ ምን እንዳጠፋች ጥፋቷ ይገባው ነበር አለ። ክርስቶስ ግን ምንድን ያለው? ለአንድ ባለጸጋ ሁለት ሰዎች ነበሩ። ለአንዱ 50 ብር ከሰጠው ለአንዱ 500 ብር ሰጠው። ከዛ በኋላ ከብዙ ጊዜ በኋላ ተመልሶ ሲመጣ ለሁለቱም ዕዳቸውን ተወላቸዋል። እየሰማችሁ ነው። ምናቸውን ተወላቸው? ዕዳቸውን ተወላቸዋልና ዕዳቸው የተተወላቸው ሰዎች ከሁለቱ መካከል ስለተተወላቸው ዕዳ አብልጦ የሚደሰተው የትኛው? ባለ 50 ነው ባለ 500? ለምንድን? ብዙ ተትቶለታል እሱ። ስለዚህ ምን ሊለው ፈልጎ ነው? አንተ ባለ 50 ነህ፣ እሷ ባለ 500 ናት። ብዙ ስለተተወላት ደስ ሊልህ ያስፈልጋል። አንዳንድ ሰው ሰው ስለተመሰገነ፣ ሰው መልካም ነገር አድርጎ ይገባዋል ተብሎ ሲነገረው አይኑ የሚቀላ ሰው አለ። ምቀኛ የሆነ ሰው ማለት ነው። እንደነዚህ አይነት ሰዎች የሚመሰገኑት እኮ ስለሰሩት ስራም ብቻ ላይሆን ይችላል። ብዙ ስለተተወላቸው ሊሆን ይችላል። ብዙ እግዚአብሔር አምላክ የሰሩትን ክፋታቸውን፣ ነውራቸውን ይቅር ስላለላቸው እኮ ሊሆን ይችላል። ታዲያ ክርስቶስ እንዲህ ብሎ አላቆመም እኮ። እኔ ቤት ደጅ ከገባው ጀምሮ እግሬ አቧራ መሆኑን አይተህ አንተ መታጠቢያ ውሃ አላመጣህም፣ እሷ ግን በእንባዋ አጠበች። አንተ ማበሻ ጨርቅ አላመጣህም፣ እሷ ግን በጸጉሯ አራሰችኝ። አንተ ምንም አላረክም፣ እሷ ግን ሽቶ ከገባችበት ጊዜ አንስቶ እየነሰነሰች እያለቀሰች ነው። ስለዚህ ምን አላት? ኃጢአትሽ ተሰርዮልሻል ሂጂ አላት። እኛ ብንሆን ለዚህች ሴት የምንሰጠው ፍርድ እንዲህ ነው አይደለም። እግዚአብሔር እንዲህ አይነት አምላክ፣ ፍርዱ የማይመረመር፣ ፍርዱ በሰው አእምሮ ሊደረስበት የማይችል። ለዛ ነው እዝራ ሱቱኤል ሲናገር ይህ የሚፈርሰው ጭንቅላታችን ሰውነታችን እንዴት የማይፈርሰውን የማይበሰብሰውን የእግዚአብሔርን ሐሳብ ሊረዳ ይችላል ይላል። ማንም አይረዳው። ያለን ብቸኛ አማራጭ እግዚአብሔር ስላደረገልን ቸርነት ማመስገን ብቻ ነው። ስለዚህ ያንንም ሰው ስትመለከቱት የመጨረሻዎቹ መጀመሪያ መሰጠት አልነበረባቸው፣ መጀመሪያዎቹ ነበሩ። እግዚአብሔር ግን መጨረሻ ያሉትን መጀመሪያ እንዲመጡ አረጋቸው። ለምን? አንደኛ በእድሜ ብታስቡት እነዚህ ሰዎች ደክመዋል። በቃ የህይወታቸው ፍጻሜ ላይ ነው የመጡት 11ኛው ሰዓት ላይ። ስለዚህ ዛሬ ካልተከፈላቸውና ልክ ማለዳ የመጡት ቀድመው እነሱ በኋላ ቢዘገዩ ተስፋ የመቁረጥ ስሜት ሊሰማቸው ይችላል። ስለዚህ እግዚአብሔር ድክመታቸውን ስለሚያውቅ እነሱን መጀመሪያ አምጧቸዋል። አሁን ልክ ብታስቡት በምስጋና ብትመለከቱት ረጅም ዓመት አገልግሎ ምንም ያልተሸለመ ሰው ሊኖር ይችላል። ምንም ማለት ነው። አሁን ግን መጥቶ የሚሸለም ሰው ሊኖር ይችላል። ድክመቱን እግዚአብሔር ስለሚያውቀው እኮ በቃ ይሄ ሰው እንዲህ ተብሎ አባብለን ካላስቀመጥነው ነገ ሊጠፋብን ይችላል ብሎ ስለሚያስብ፣ ስለዚህ እንደዚህ አድርጎ ጠራቸው፣ አስገባቸው። ከዛ በኋላ ጌታችን የተባለው የወይኑ ባለቤት ማለት ነው ለእያንዳንዳቸው ብር መክፈል ጀመረ። መጨረሻው ሰዓት ላይ የነበሩት ሰዎች ምንም ብር እንደነገርኳቸው አልተስማሙም። አንዳንድ ብር ግን እየሰጠ ሰጣቸው። ከዛ በኋላ 6ም 9ም 3 ሰዓትም ማለዳም የገቡት አይናቸው መቅላት ጀመር። ለምን? እነሱ ጠዋት ገብተው በሰሩት ድካም ልክ መጨረሻ የመጡትም ሰዎች እየተከፈላቸው እየተመሰገኑ። ስለዚህ ለምንድን እኛ ከጠዋት ጀምሮ ድካሙን ምኑን ምኑን ታግሰን አገልግለን እኛ በደከምንበት ልክ እነሱስ እንዴት ይከፈላቸዋል? ክርስቶስ ስለዚህ ምን አላቸው? እኛ ለትምህርታችን ድረስ ያደረግነውን ቃል ነገራቸው። በገዛ ገንዘቤ የወደድኩትን ባደርግ አንተ ምን አግዶሃል? እውነት ነው። እግዚአብሔር በፈቀደው በራሱ በሆነው ነገር ላይ የፈለገውን ነገር ቢያደርግ ሰው ለምን አይኑ ይቀላል? የእግዚአብሔር ገንዘቡ በነገራችን ላይ ለሰው የሚሰጠው ጸጋና ስጦታ አይደለም። የእግዚአብሔር የመጨረሻው ገንዘቡ ትልቁ ሀብቱ እኛ ነን፣ እናንተ ናችሁ። ሀብቱ፣ ንብረቱ፣ ሌላው በሙሉ አስመስግኖን የሰራናቸው ነገሮች በሙሉ ክርስቲያኖች ምኑም አይደሉም ለሱ። እውነቴን ነው የምላችሁ፣ ይሄ ለማሳነስ አይደለም፣ ግን ምን ያክል እኛ ከምንሰጣቸው ነገሮች እንደምንበልጥ ማወቅ ስላለብን ለእግዚአብሔር ትልቁ ሽልማቱ ይላል ቅዱስ ሄሬኔዎስ የሚኖር ሰው ማየት ነው። እስኪ ለእግዚአብሔር በሉ ትልቁ ሽልማቱ የሚኖር ሰው ማየት ነው። የሚኖር ሰው ማየት ነው ማለት የተሰበከለትን ሕይወት መሬት ላይ አውርዶት ክርስቲያን ሆኖ የሚኖር ሰው ሲያይ ከሚሰጠው ሰው በላይ እግዚአብሔር ይደሰታል። ምክንያቱም ልክ መዝሙረ ዳዊት መዝሙር 77 ላይ እንዳለው ፍየል ታመጡልኝ ዘንድ ምኔ ነው፣ ከብት ታመጡልኝ ዘንድ ምኔ ነው፣ ፍየሉም ከብቱም እኮ የኔ ነው አለ እግዚአብሔር። አንድ በገዛ ደሙ ተገዝቶ ያስቸገረ ገንዘብ ቢኖር የኛ ሰውነት፣ ሌላው ዕቃ ደሙ አልፈሰሰለትም እኮ የኛ ሰውነት ነው የክርስቶስ ደም የፈሰሰለት በደሙ የተገዛን ማለት ነው። በራሱ በገዛው በደሙ ፈሳሽነት ባተመው ገንዘብ ላይ ግን በእኛ ሰውነት ላይ ግን መቼም ነፃ ፈቃድ ስላለ እግዚአብሔር እንዲያዝበት እኮ አንፈቅደውም። ታውቃላችሁ፣ ከኃጢአት ጋር የምንታገል ሰዎች፣ ከኃጢአት ጋር ለመስራት የምንሯሯጥ ሰዎች እኮ ማለት እግዚአብሔር በገዛ ገንዘቡ የፈለገውን ነገር እንዳያረግ የምንከለክለው ሰዎች፣ እንዳንመሰገን በእግዚአብሔር ፊትም ጭምር ከብረን እንዳንታይ ብዙ ነገሮቻችንን ያሳጣን ኃጢአታችን ነው ክርስቲያን። ስለዚህ እግዚአብሔር በገንዘቡ በተባለ በእኛ ላይ የፈለገውን ነገር ቢያደርግ መብቱ ነው። እናንተ በኪሳችሁ ያለው ገንዘብን እንደምታዙበት ሁሉ እሱም በራሱ በሆነው ገንዘብ በእኛ ሰውነት ላይ እንደፈለገ ማዘዝ አለብን። ላለፉት 30 ዓመታት አብነት ትምህርት ቤቶች ሰርተናል። ላለፉት 30 ዓመታት ከዛም በላይ ብዙ የሚረዱ ተቋማትን አብያተ ክርስቲያናትን ደጉመናል። እኛው ራሳችን ቆመን ይሆን ግን እነዚህም ቦታዎች ማቆማችን እኮ ዋነኛው አስፈላጊነቱ እኛ መቆም እንድንችል፣ አብያተ ክርስቲያናት የሚታነጹት አብነት ትምህርት ቤቶች የሚሰሩት እኮ ስማችንን ተክለን እንድናልፍና እነገሌ ይህንን ሰርተው ነበር እንዲባል አይደለም። በነዛ ውስጥ እኛም ተሰርተን ነገ ደግሞ እኛው ራሳችን ወደ እነዛ ተቋማት ደረጃ ማደግ እንድንችል። ስለዚህ ሰው በደንብ አድርጎ መረዳት መቻል አለበት። በገዛ ገንዘቡ እግዚአብሔር አምላክ ሰውነታችን ላይ እንደፈለገ እንዲያደርግ መፍቀድ መቻል አለበት። ያ ነው የሚያስመሰግነው ትልቁ ነገር። እኛው ምስጋና የሚቸራቸው እንደነዚህ አይነቱ። ለዛ ነው ሰው ፍጻሜው እስከሚታወቅ ድረስ እኛ እርስ በእርስ ለመበረታታት እንሸላለማለን፣ እንመሰጋገናለን እንጂ እውነተኛው የእግዚአብሔር ምስጋና የሚሰጠው ሩጫቸውን ላበቁት ሰዎች፣ ለፈጸሙት ሰዎች ቢመሰገኑም አይሰናከሉበትም። አንዳንድ ሰው ከተመሰገነ በኋላ ከዚህ በኋላ ምን ሊመጣ ይችላል ብሎ የሚዘናጋም ስላለ፣ ከዚህ በኋላ ምን ከኔ ይጠበቃል፣ መቼም የሚያስመሰግን ስራ ሰራው ብሎ ያቆማል። መልካም ስራ ግን የሚቆም አይደለም። መልካም ስራ ዛሬ በሆኑ ቦታዎች ላይ ተሰብስበን እርስ በእርስ ስለተመሰጋገንን ጨርሻለሁ የምንለው አይደለም። እነዚህ መልካም ስራዎች በሙሉ፣ እነዚህ ምስጋናዎች በሙሉ ተጨምረው እኛ የምንወድቅባቸው እንዳይሆኑ፣ ከእግዚአብሔር ጋር የምንገናኝባቸው እንዲሆኑ፣ እውነቴን ነው የምላችሁ፣ አብልጠን አብልጠን መለመን መቻል አለብን። ብዙዎች ቤተ ክርስቲያን አመስግናቸው እንደተመሰገኑት መሆን የከበዳቸው ሰዎች ስላሉ፣ ብዙዎች ማለዳ ገብተው መዝለቅ አልቻሉም እስከ 11ኛው ሰዓት ድረስ፣ በቃ ይበቃኛል ብለው ይወጡ አሉ። አደራችሁን ዛሬ ተመስግናችሁ ቤተ ክርስቲያን ማህበሩ ይህንን አድርጋችኋልና ይገባችኋል ብሎ የሚሰጣችሁ ሰዎች በሙሉ ስትቀበሉት ጌታችን እንዳለ በሉ፣ ባሪያ ነንና ልናደርገው የሚገባንን ስላደረግን ነው በሉ። እየሰማችሁ ነው? አዎ፣ ልናደርገው የሚገባንን አድርገን ነው የመጣ ነው እንጂ ሌላ ተአምር ፈጥረን የተገኘን ሰዎች አይደለም። በምስጋናው ተጠልፈን እንዳንወድቅ አምላካችን ቅዱስ እግዚአብሔር ይርዳን። ያስተማረን አምላካችን ስሙ የተመሰገነ ይሁን። በተማርነውም ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።